ውድ የክፍሌ ቴክኖ ቲዩብ ቤተሰቦች እንደምን ሰነበታችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአይነቱ ለየት ያለ ፕሮግራም ይዤ ነው የመጣሁት። እሱ ምንድነው? ፌስቡክን በተመለከተ ጠብ አጫሪና ጥቃት አድራሽ የፌስቡክ post ኦችን እንዴት ሪፖርት ማድረግ ይቻላል የሚል ነው። ይሄ ምንድነው? ፌስቡክ አዲስ በለቀቀው service ላይ እኛ እነዚህን ጠብ አጫሪና ጥቃት አድራሽ post ኦችን በምን አይነት መልኩ ለፌስቡክ ሪፖርት እናደርጋለን፣ ፌስቡክ ደግሞ በምን አይነት መልኩ accept አድርጎን እነሱን ከገጻችን ላይ ያጠፋል ወይም ከናካቴው ያስወጣልናል የሚለውን ነው የምናየው። በጣም ቀላል ነው ጓደኞቼ፣ እስኪ አብረን እንከታተል። እንግዲህ የማህበራዊ ሚዲያ ተጠቃሚዎች ሆን ብለውም ሆነ አሊያም በስህተት የሚያሰራጯቸው መረጃዎች በሌሎች ተጠቃሚዎች ላይ ቀጥተኛ የሆነ ጉዳት ሊያስከትሉ ይችላሉ በሚላቸው ላይ ነው ፌስቡክ እርምጃ የሚወስደው ማለት ነው። እንደዚሁም ያው እንደሚታወቀው በኢትዮጵያም ፌስቡክን በመጠቀም የሚሰራጩ አንዳንድ መረጃዎች በሌሎች ተጠቃሚዎች ላይ ጉዳት ሲያደርሱ ይስተዋላሉ ማለት ነው። የማህበራዊ ሚዲያ አውታሩ ፌስቡክ መሰል መረጃዎች በሌሎች ላይ የሚያሳድሩትን ጫና ለመቅረፍ በማሰብ ማንኛውንም የፌስቡክ ተጠቃሚ በገጹ ላይ የሚመለከታቸው መልእክቶች ወይም ፌስቡክ posts ማለት ነው በሌሎች ሰዎች ላይ ጉዳት ሊያስከትሉ ይችላሉ ብለው ከገመቱ ጉዳዩን ለፌስቡክ ሪፖርት የሚያደርጉበት ቀላል አማራጭ አቅርቧል ማለት ነው። ለመሆኑ በሰዎች ላይ ጉዳት ሊያስከትሉ የሚችሉ የፌስቡክ መልእክቶች የትኞቹ ናቸው የሚለውን ቅድሚያ ብናይ የሚከተለው ይዘት ያላቸው መልእክቶች በተጠቃሚዎች ላይ ቀጥተኛ ጉዳት ሊያስከትሉ ስለሚችሉ ፌስቡክ ሪፖርት ሊደረግልኝ ይገባል ይላል። መልእክቶቹ በጽሁፍ፣ በፎቶ ወይም በቪዲዮ ሊቀርቡ ይችላሉ። ለምሳሌ አንዱ የጥላቻ ንግግር፣ እነዚህ ጠብ አጫሪ የሚባሉት አንዱ የጥላቻ ንግግር ነው። ፌስቡክ የጥላቻ ንግግርን ሰዎችን በብሔራቸው፣ በቆዳ ቀለማቸው፣ በሃይማኖታቸው፣ በጾታቸው፣ በአካል ጉዳተኝነታቸው በመለየት ከሰዋዊ ክብራቸው ዝቅ የሚያደርግና የሚያዋርድ ጥቃት ሲል ይገልጸዋል። በዚህም ምክንያት ፌስቡክ የጥላቻ ንግግሮችን ከገጹ ላይ ያስወግዳል ማለት ነው ጓደኞቼ። ሌላው ምንድነው? በሁለተኛ ደረጃ የያዘው ሐሰተኛ ዜናዎች ናቸው። ሐሰተኛ ዜና ሆን ተብሎ የፖለቲካ ወይም የገንዘብ ፍላጎትን ለማሟላት የሚሰራጩ የውሸት መረጃ ማለት ነው። በርካቶች የግል ጥቅማቸውን ለማሳካት ሐሰተኛ መረጃዎችን እውነት በማስመሰል ያሰራጫሉ። በሀገራችን ፌስቡክ በመጠቀም የሚሰራጩ ሐሰተኛ መረጃዎችን ለበርካታ ጥፋቶች መንስኤ መሆናቸው ይታወቃል። ፌስቡክም ከተጠቃሚዎች በሚደርሰው ሪፖርት መሰረት አስፈላጊውን ማጣራት ካካሄደ በኋላ ሐሰተኛ መረጃዎችን ከገጹ ያጠፋል ማለት ነው። ሌላው በሶስተኛ ደረጃ ጠብ አጫሪ ነው ብሎ የጠቀሰው ልቅ የሆኑ ምስሎችና ቪዲዮዎች ናቸው። ፌስቡክ ልቅ የሆኑ የግብረ ስጋ ግንኙነትና እርቃንን የሚያሳዩ ቪዲዮዎችን፣ ምስሎችን ያግዳል። ለዚህም እንደ ምክንያት የሚቀርበው እንደዚህ አይነት የአደባባይ መልእክቶች ከማህበሩ እሴት ጋር አብሮ አይሄድም የሚል ነው። በተጨማሪም ቪዲዮዎቹና ምስሎቹ የተገኙት በፈቃደኝነት ላይ የተመሰረተ ግንኙነት ስለመሆኑ ማረጋገጫ የለም ማለት ነው። ሌላው ሽብር የሚነዙ መልእክቶች ናቸው። የሽብር ጥቃትን ወይም ሽብርተኝነትን የሚያወድሱ፣ የሽብር ጥቃቶች እንዲፈጸሙ ወይም የሽብር ቡድን አባላትን ጥሪ የሚያደርጉ፣ በሽብር ጥቃት ጉዳት የደረሰባቸው ላይ የሚያፌዝ የፌስቡክ መልእክቶች በፍጥነት እንዲጠፉ ይደረጋሉ። ተጠቃሚዎች ይህን አይነት ይዘት ያላቸውን መልእክቶች ሪፖርት እንዲያደርጉ ፌስቡክ ይጠይቃል ማለት ነው። ሌላው ቀጥሎ የምናየው ምንድነው? ኃይል የተሞላበት ጥቃትን የሚያሳዩ መልእክቶች ናቸው። ፌስቡክ ኃይል የተሞላበትን ጥቃትን የሚያገኑ እና ጉዳዩ የደረሰባቸውን ሰዎች የሚያዋርዱ መልእክቶችን ያስወግዳል። ጾታን መሰረት ያደረጉ ጥቃቶችን በፌስቡክ ፈጽሞ ተቀባይነት የላቸውም። ከላይ የተጠቀሱትን አይነት ይዘት ያላቸውን የፌስቡክ መልእክቶች እንዴት ሪፖርት ማድረግ ይቻላል የሚለውን እናየዋለን። በጣም ቀላል ነው ጓደኞቼ። ሁላችንም ቀና አስተሳሰብ ካለንና በየፌስቡክ ገጻችን ላይ አስነዋሪ ነገር እንደዚሁም ጠብ አጫሪ፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት እንደዚሁም ግለሰብን ከግለሰብ የሚያጋጩ ነገሮች ስናይ ለፌስቡክ ወዲያውኑ ሪፖርት ማድረግ ይጠበቅብናል ማለት ነው። ውድ ተመልካቾቼ ከዚህ ቀጥሎ ሞባይል ላይ ገብቼ step ኡን አሳያችኋለሁ።
በደንብ ተከታተሉ። በጣም አጭርና ቀላል ነው። ለሁሉም ለማንኛውም ፌስቡክ ተጠቃሚ በጣም ቀላል ነው። እስኪ አብረን እንየው። ውድ ተመልካቾቼ፣ የዛሬው ትምህርት ይህን ይመስል ነበር። ትምህርቱ እንደታያችሁት like፣ share፣ comment ስጡኝ። እንደዚሁም አዲስ ለምትገቡ subscribe አድርጉ። በተረፈ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ፣ ቸር እንሰንብት። Thank you.